ሰላም አሌይኩም ወረህመቱላሂ ወበረካቱ። ሰላም ጓደኞቼ፣ ሀሰን ነኝ ከሀሱ ቲዩብ። በዛሬው ቪዲዮ የ Word ማጠቃለያ ፕሮጀክት የሆነውን word processing ን ይዤላችሁ መጥቻለሁ። Word processing ምንድን ነው? የተለያዩ የ Word editing ኦችን እንዴት በአንድ page መጨረስ እንችላለን? እንዴት በተሻለ editing እንዴት edit ማድረግ እንችላለን? Word ላይ የተለያዩ ቴክኒኮችን ተጠቅመን አሪፍ የሆኑ ስራዎችን እንሰራለን ማለት ነው። ከዚህ በመቀጠል ወደ Excel የምንቀጥል ይሆናል ማለት ነው። ወደ ቪዲዮአችን ከመሄዳችን በፊት ለቻናሌ አዲስ የሆናችሁ please subscribe እንድታደርጉልኝ እጠይቃለሁ። የተከበራችሁ የቻናሌ ደንበኞች ደግሞ ቪዲዮ like በማድረግ እንድትጀምሩ እጠይቃለሁ ማለት ነው። ወደ ቪዲዮአችን። እሺ፣ በዛሬ ቪዲዮአችን word processing ምንድን ነው የሚለውን ከመጀመሪያው ጀምረን እናያለን ማለት ነው። Word processing እንዴት እንሰራለን? Word processing ማለት ምንድን ነው? አጠቃላይ እዚህ ጋር የምታያቸውን የተለያዩ የ Word editing ኦችን እንዴት በአንድ page ብቻ የተለያዩ spacing ኦችን ተጠቅመን process አድርገን መጨረስ እንችላለን የሚለውን እናያለን ማለት ነው። እዚህ ጋር በቁጥር በተቀመጡት መሰረት በቅደም ተከተል ቶሎ ቶሎ እንሰራለን ማለት ነው። የመጀመሪያው 1 ቁጥር word processing የሚለው ጽሁፍ ምንድነው? Heading ነው። ከዚህ በፊት እንዳየነው heading እንዴት ይሰራል የሚለውን እናያለን ማለት ነው። ከዚህ በፊት የለቀኳቸውን የተለያዩ ቪዲዮዎችን አይታችሁ ከሆነ የ Word skill ኣችሁ እያደገ የሚመጣ ይሆናል ማለት ነው። ይሄኛው final project ይሆናል Word ላይ። ይህንን ከሰራን በኋላ ወደ Microsoft Office Excel እንሄዳለን ማለት ነው። ስለዚህ ከ what is computer or ከ Windows ጀምረን የተለያዩ አይነት የኮምፒውተር ትምህርቶችን እያየን ነው ማለት ነው። ስለዚህ ይህንን ቪዲዮ ብትከታተሉ የኮምፒውተር እውቀታችሁን እያሳደጋችሁ ትሄዳላችሁ ማለት ነው። ከጀማሪ እስከ advance ድረስ የምለቅ ይሆናል ማለት ነው። የቻናሌ ቤተሰቦች እንድትሆኑ ጋብዛችኋለሁ ማለት ነው። ስለዚህ insert ላይ በመግባት header ን መስራት እንችላለን ማለት ነው። የመጀመሪያው header ነው። Header ን click አድርገን header ላይ የተለያዩ የ header type ኦች አሉ ማለት ነው። ከዚህ በፊት አይተናቸዋል። እንፈልገውን heading type እንመርጣለን። እዚህ ጋር የምናየው how to process የሚለውን ስለሆነ ዋና ዋና ነገሮችን ነው እያየን የምንሄደው። ይሄ ይሆናል የመጀመሪያው የ Word type፣ የ header type ማለት ነው። ይሄንን በማጥፋት word processing ብለን እንጽፋለን ማለት ነው። Word processing ከጨረስን በኋላ close header የሚለውን እንዘጋለን ማለት ነው። ወደ ቀጣዩ ስራ እንሄዳለን። ቀጣዩ ምንድን ነው? Chapter 1 የሚለው editing ይሆናል ማለት ነው። Chapter 1 ብለን እንጽፍና edit እናደርገዋለን ማለት ነው። Chapter 1 ብለን ከጻፍን በኋላ ምን አይነት editing ኦች ነው ያሉት? Capital letter ነው። እዚህ ጋር small a እና capital letter ላይ click አድርገን upper case የሚለውን እንመርጣለን። All capital ያደርግልናል። Center እናደርገዋለን። እዚህ ጋር size ኡን እንጨምራለን። Background color እንሰጠዋለን። Text color እንሰጠዋለን ማለት ነው። Background color እዚህ ጋር text color እንመርጣለን። መጀመሪያ background color እንሰጣለን። Background color ኡን አረንጓዴ እናደርገውና text color ኡን white እናደርገዋለን ማለት ነው። ከታች double click እናድርግና አሁን የያዛቸውን editing ኦች እናጠፋለን ማለት ነው። Background color እዚህ ጋር home ላይ clear formatting የሚል አለ። Clear formatting ተጠቅመን ማጥፋት እንችላለን ማለት ነው። ወደ normal ስንመለስ ሶስተኛው ምንድነው? Introduction to computer የሚለውን ጽሁፍ በመጻፍ እንዴት edit እናደርጋለን? Introduction to computer የሚለውን ከጻፍን በኋላ እዚህ ጋር font type ኡን መቀየር ነው። በ alphabet የተቀመጠ font search እያደረጋችሁ መቀየር ትችላላችሁ። ወይም በአጭሩ search ላይ Lucida Calligraphy የሚል type አለ። Lucida ስትሉ Lucida Bright ይመጣል። ይሄንን አጥፍታችሁ calligraphy፣ ይሄ ነው font style ኡ። ይሄንን size እንጨምራለን። Center እናደርገውና underline እናደርጋለን ማለት ነው። ቀጣይ column breaking ነው። Column ኑን ወደ ሶስት እንከፍላለን። ይህንን ለመስራት ደግሞ ያው ከዚህ በፊት እንደምናውቀው equal rand የሚል ፎርሙላ አለ። Equal rand በማለት enter እንላለን። ሶስት paragraph ኦች ይሰጠናል። ይሄንን እናጠፋና የመጀመሪያውን paragraph edit እናደርጋለን ማለት ነው። የመጀመሪያውን paragraph select አድርገን Page layout እንገባለን። Column by three, more columns ላይ እንገባለን። By three line between። ከዚህ ጋር column ኑን ወደ አንድ እንመልሳለን። የመጨረሻው column ላይ ሆነን columns, more columns by one, this point forward የምትለውን select አድርገን OK እንላለን ማለት ነው። እዚህ ጋር እንደምታዩት ወደ አንድ ተመልሷል። ቀጣዩን ስራ እንሰራለን ማለት ነው። ቀጣይ የሚሆነው WordArt ነው። Insert ላይ እንገባለን። WordArt እንመርጣለን። WordArt type እንመርጥና components of computer ብለን እንጽፋለን ማለት ነው። ቀጣይ የሚሆነው bullet and numbering ነው። አንድ ነጥብ ብለን እንጽፍና space እናደርገዋለን። Hardware computer። ጽሁፉን ከጨረስን በኋላ enter ስንለው ሁለት ይላል። ሁለትን አንፈልገውም፣ እናጠፋና ወደ ቀጣዩ editing 1.1 ብለን እንጽፍና 1.1 ነጥብ ብለን space እናደርጋለን። 1.1ን ይዝልናል። Bullet and numbering ን በአጭሩ እዚህ ጋር እናገኛቸዋለን። Bullet ይሄ ነው። Numbering and lists እነዚህን ማለት ነው አሁን እየሰራን ያለ ነው። 1.1ን ከጨረስን በኋላ enter እንላለን። 1.2ን እናጠፋና bullet ን እንጠቀማለን። Bullet ን ከጨረስን በኋላ enter እና enter ብለን ይሄንን እናጠፋና 1.2 ነጥብ ብለን space እናደርገው በ1.1 straight ይሄድልናል ማለት ነው። 1.2ን ከጨረስን በኋላ enter ብለን A dot ብለን space እናደርጋለን። ይህንን ከጨረስን በኋላ enter ብለን 1.3ን እንቀጥላለን ማለት ነው። Enter 1.4። እሺ፣ አሁን እንደምታዩት ፔጁ እየሞላ ነው። ገና ብዙ የምንጽፈው ነገር እያለ ፔጁ እየሞላ ነው። ይህንን ለማስተካከል spacing እንጠቀማለን ማለት ነው። Spacing ማለት select እናደርግና እዚች ጋር እንደምታዩት home ላይ double ቀስት አለች። እችን መጠቀም እንችላለን። 1.5 ላይ እናረጋታለን፣ 15 ላይ። እንደዚሁም page layout ላይ before and after ሚል አለ። After የሚለውን 0 እናደርገዋለን። ልክ እንደምታዩት ሰፊ spacing ያወጣልናል ማለት ነው። ሰባተኛ picture ማስገባት ይሆናል። ይህንን picture የምናገኘው clip art ላይ ይሆናል። Insert clip art እንገባና ኮምፒውተር ብለን go እንላለን። እዚህ ጋር ራሱን ኮምፒውተር ምስሉን እንፈልጋለን። ጋር እንደምታዩት አለ። Insert በማድረግ እናስገባውና edit እናደርገዋለን ማለት ነው። እዚህ ጋር wrap text የምትለው ላይ square እናደርገዋለን። እንደዚሁም behind text፣ in front of text የሚለውን እንመርጥለታለን ማለት ነው። In front of text ከሆነ ከ text ኡ ፊት ለፊት ይሆናል። እንደፈለግን edit ማድረግ እንችላለን ማለት ነው። ስምንተኛ star ማስገባት ነው። ይህንን shape ላይ ነው የምንሰራው። Insert shapes ላይ star ን እንመርጣለን። Shape ላይ star ን select ካደረግን በኋላ እዚህ ጋር draw እናደርጋለን ማለት ነው። ከዛ edit እናደርገዋለን። ከዛ star ኡ ላይ click አድርገን እንደዚህ color ኡን መቀየር እንችላለን ማለት ነው። ዘጠነኛ table ኡ ይሆናል ማለት ነው። Table ኡን ለመስራት insert table ላይ እንገባለን። አራት column በአራት row የሆነ table እንመርጣለን። Insert እዚህ ጋር አራት column አራት row insert እናደርጋለን። ከዛ እዚህ ጋር እንደምታዩት ጥግ ላይ ይዘን table ኡን editing እንሰራለታለን። እንደዚህ ማስጠጋት እንችላለን። እዛችን drag አድርገን መሀል ላይ መውሰድ እንችላለን ማለት ነው። 10ኛ surveying የሚለው ጽሁፍ watermark ይሆናል ማለት ነው። Page layout ላይ እንገባለን። Watermark እንገባለን። Custom watermark፣ text watermark ላይ በመግባት ይሄንን አጥፍተን የምንፈልገውን ጽሁፍ መጻፍ እንችላለን። ኮምፒውተር፣ ከዛ go እንላለን። በዚህ መልኩ ይሆናል ማለት ነው watermark።
11ኛ superscript and subscript ይሆናሉ። H2O፣ square የሚሉት ጽሁፎች ማለት ነው። ስለዚህ በዚህ መልኩ two የምትለውን ብቻ select አድርገን home ላይ superscript and subscript አለ። Subscript click ስናደርጋት ወደ ታች ወደ ላይ ይሆናል። Click ስናደርግ ወደ ታች ይሆናል። ቢጫ ከሆነ ተመርጧል ማለት ነው። Subscript እንደዚሁም ለዚህኛው superscript የሚሉትን ተጠቅመን ይህንን መስራት እንችላለን ማለት ነው። 12ኛው በ shape ችን ስዕል መስራት ይሆናል። ሶስት rectangle እንሰራለን። ቀስቶችን እንሰራና መገጣጠም ይሆናል ማለት ነው። ICT እንላለን። Copy paste በማድረግ ወይም ደግሞ እዚች ጋር control ን ተጭነን drag በማድረግ left click ን እንለቃለን። አሁንም drag አድርገን left click ን እንለቃለን። በዚህ መልኩ መስራት እንችላለን። So database DB HNS ከዛ shape ላይ አሁንም ቀስቶችን እንጠቀማለን ማለት ነው። እዚህ ጋር በቀስት እንጠቀማለን። መሀል ላይ normal ቀስት እንጠቀማለን። ምንም ቀስት የሌለው ማለት ነው። ይህንን ቀስት ቦታውን በማስተካከል እችን ኮፒ ወይም drag አድርገን እዚህ ጋር ማምጣት እንችላለን። እንደዚህም እዚህ ጋር ማምጣት እንችላለን። በዚህ መልኩ እንሰራዋለን ማለት ነው። 13ኛ equation ነው የሚሆነው፣ quadratic equation። Quadratic equation እንዴት ነው የምናስገባው? እዚህ ጋር double click እናደርጋለን። Insert equation ላይ quadratic formula መምረጥ፣ Equation ላይ quadratic formula የሚለውን እንመርጣለን ማለት ነው። Click ስናደርገው insert ይሆናል ማለት ነው። ቦታ እንሰጠዋለን ማለት ነው። እዚህ ጋር click በማድረግ እንደዚህ መግፋት እንችላለን ማለት ነው። 14ተኛ የዚችን shape style መስራት ነው። Reading makes የምትለውን text። ስለዚህ ይችን shape ላይ ነው የምናገኛት። Insert እንገባለን። በዚህ shape ተመሳሳይ የሆነ shape እንመርጥና draw እናደርጋለን ማለት ነው። እዚህ አካባቢ በደንብ እንፈልጋትና select እናደርጋለን ማለት ነው። እሺ፣ flow chart ከሚለው list ውስጥ አለች ማለት ነው። ችነች shape ዋ፣ ችን click እናደርግና draw እናደርጋለን ማለት ነው። ከዛን click አድርገን style ሏን እንቀይራታለን። Dotted ናት። Dotted የሆነ light። ይሄ Office 2010 ስለሆነ dotted line ኑን አናገኘውም። 2007 ላይ dotted line እናገኛለን። Dotted line መምረጥ እንችላለን ማለት ነው። እሺ፣ 15ኛ footer ይሆናል። Footer with page number ይሆናል። Footer እና እዚህ ጋር የምታዩትን footer፣ Computer Lab የሚለውን footer እና page number ን መስራት ይሆናል። እንደዚሁም እችን የ copyright ምልክት insert ማድረግ ይሆናል። እነዚህን እንሰራለን ማለት ነው። ስለዚህ footer የምናገኘው insert ላይ እንገባለን። Footer እንገባና ምንፈልጋትን የ footer type እንመርጣለን። With page number ማለት ነው። እችን ከመረጥን በኋላ እዚህ ጋር ነው text ኡ የምንጽፈው ማለት ነው። መጀመሪያ የ copyright ምስሏን ለማስገባት insert ላይ እንገባና symbol ላይ እንገባለን። እዚች ጋር እንደምታዩት አለች። እችን click እናድርጋለን። ከዛ Computer Lab ብለን እንጽፋለን ማለት ነው። እዚህ ጋር 2014 Computer Lab Word ብለን እንጽፋለን ማለት ነው። Footer ኡ ይሄንን ይመስላል። ከ footer ለመውጣት ዲዛይን ላይ close header and footer የሚል አለ። ይሄንን click እናደርግና መጨረሻ ላይ ምን እንሰራለን ማለት ነው። እዚህ ጋር እንደምታዩት border ኡን እንሰራና እንጨርሳለን ማለት ነው። Border ን የምናገኘው page layout ላይ ይሆናል። Page layout እንገባለን። ከዛ page border እንገባለን። እዚህ ጋር እንደምታዩት የተለያየ border style ኦች አሉ። እዚህ ጋር click አድርገን የተባልነውን የ border type እንፈልጋለን ማለት ነው። እዚህ ጋር click አድርጋችሁ ወደ ታች በደንብ ስትፈልጉት ታገኙታላችሁ ማለት ነው። ተመሳሳይ መሆን አለበት። Word processing ስለሆነ አመሳስሎ በትክክል spacing ኡን ጠብቆ መስራት ይሆናል ማለት ነው። እዚህ ጋር እንደምናየው ይሄ ነው። ይሄንን select ካደረግን በኋላ okay እንላለን ማለት ነው። ስለዚህ የዛሬው ቪዲዮአችን ይሄንን ይመስላል ማለት ነው። Word processing ን እዚህ ጋር እንደምታዩት የተለያየ አይነት ስራዎች ነው ያሉት በአንድ page በቀላሉ እዛውም የተለያዩ spacing ኦችን አትርፈን በደንብ ጨረስን ማለት ነው።
የዛሬው ቪዲዮአችን ይህንን ይመስላል። ከወደዳችሁት like፣ share በማድረግ እንድታደርጉ ትጠይቃለሁ። አመሰግናለሁ። ቻው። በቀጣይ ቪዲዮ Excel ላይ እንገናኛለን ማለት ነው።